ሰላም ጤና ይስጥልን፣ እንደምን አላችሁ ተመልካቾቻችን። ከፋና ቴሌቪዥን ፋና ጤና ዝግጅታችን ዘወትር ረቡዕ የምትከታተሉት ሳምንታዊ ፕሮግራማችን ነው። በዚህ ፕሮግራም እንግዲህ የተለያዩ የጤና ርዕሰ ጉዳዮችን መነሻ በማድረግ ከእናንተ ከተመልካቾች ጋር ቆይታ እናደርጋለን። እናንተ ቢነሱ የምትሏቸውን የጤና ጉዳዮች ቅድሚያ እንሰጣለን። እንደዚሁ ደግሞ በዕለቱ በምናነሳው ርዕሰ ጉዳይ ላይ 8222ን ለጽሁፍ መልእክቶች ክፍት በማድረግ ለዕለቱ የተነሳው ርዕሰ ጉዳይ ላይ የምንጋብዘውን ስፔሻሊስት ሐኪም እንድትጠይቁ ምላሽ እንድታገኙ እናደርጋለን። ጸጋ ታሪኩ ከመላ ስቱዲዮ ባለሙያዎች ጋር ዝግጅቱን በማዘጋጀት ከእናንተ ጋር ቆይታ አደርጋለሁ። ዛሬም የተለያዩ ርዕሰ ጉዳዮችን በጤና ላይ መነሻ አድርገን የጤና እክሎች መነሻ ምክንያታቸው፣ መንስኤዎቹ፣ መከላከያ መንገድ፣ ሕክምናው፣ እንዴት መከላከል እንችላለንና ሌሎች አማራጮችንም እንደዚሁ የምናመላክትበትን ርዕሰ ጉዳዮችን መርጠናል። አብራችሁን ቆይታ እንድታደርጉ ከወዲሁ እየጋበዝኩኝ ሁሌም እንደምናደርገው ከታች እንደምትመለከቱት የተለያዩ የጤና መረጃዎችን ለማግኘት እንደ ብዙ መልፋት ሳይጠበቅባችሁ ባላችሁ የተንቀሳቃሽ ስልክ በመጠቀም በጽሁፍ መልእክት፣ በስልክ በመደወል መረጃዎችን ማግኘት የምትችሉባቸውን የስልክ አማራጮች አጠቃላይ በሀገር አቀፍ ደረጃ ክልሎች፣ ከተሞች ያሏቸውን እናስተዋውቃለን። እንደዚሁ ደግሞ የአዲስ አበባ ከተማ አስተዳደር ያለውን የሆስፒታል አጠቃላይ ጥያቄዎች፣ ሀሳቦች እንደዚሁ ደግሞ እንደው ከጤና እክላችሁ ጋር ተገናኝቶ የትኛው ሆስፒታል ብሄድ የትኛው ስፔሻሊስት አለና ሌሎች ጥያቄዎችንም ለመጠየቅ እንደዚሁ ስልኮቻቸውን እናስተዋውቃችኋለን። እናንተ ተከታተሉን፣ አብራችሁን ቆዩ ላለው እንግዲህ ባለፈው ሳምንት በነበረን ፕሮግራም ላይ እንደዚሁ ደግሞ በዚህ ሳምንት አጠቃላይ በሀገር አቀፍ ደረጃ እንደዚሁም በዓለም ደረጃ እኛ ቀደም ብለን ያነሳነው ርዕሰ ጉዳይ በእርግዝና ምክንያት የሚከሰት የደም ግፊት ዋነኛ እጅግ አሳሳቢው የዓለም ጉዳይ ነው። በሀገራችንም ቢሆን ለበርካታ ሴት እናቶች በተለይ ደግሞ በእርግዝና ወቅት በሚከሰትባቸው የደም ግፊት ሳቢያ ሕይወታቸውን ያጣሉ። ይህንን ፕሮግራም ወይም ደግሞ ይህንን ጉዳይ መነሻ በማድረግ ከሐኪም ጋር ቆይታ ያደረግንበትን ባልደረባይ ነጻነት ያዘጋጀችውን ፕሮግራም ተከታትለን የዕለቱ ርዕሰ ጉዳይ ምንድን ነው የሚለው እንደዚሁ እናስተዋውቃለን። የዛሬው ርዕሰ ጉዳያችን በነገራችን ላይ ከፕሮግራማችን መለስ ስንል እናንተም በጉጉት እንድትጠብቁን ለማድረግ ስለ አጥንት ጥንካሬ ምን ያህል ታውቃላችሁ? እንግዲህ ከአካል መዋቅራችን መካከል አብዛኛውን ሰፊውን ድርሻ የሚሸከመው አጥንት ነው። አጥንት ጠንካራ ብቻ ነው ወይስ ደግሞ የሆነ ሰዓት ይደክማል? ይህንን መነሻ በማድረግ ቆይታ እናደርጋለን። አጥንት መሳሳት በሕክምናው የሚጠቀስ ስያሜው ነው። ስለ አጥንት መሳሳት እንግዳ ጋብዘናል። ፕሮግራሙን እናስቀድምና ቅድም ያልናችሁን ተመልሰን ከኔ ጋር ከእንግዳችን ጋር እንመለሳለን። አብራችሁን ቆዩ።
የእርግዝና ደም ግፊት ወይም preeclampsia የምንለው እናቶች ላይ በእርግዝና ወቅት በአብዛኛው በተለይ በእርግዝና ሁለተኛው አጋማሽ ከ20 ሳምንት በኋላ የሚከሰት ህመም ነው። ብዙ ጊዜ ከፍተኛ የደም ግፊት እናቶች ላይ ያስከስታል። ከዛም በተጨማሪ የተለያዩ የሰውነት አካሎች ላይ የሚያመጣው እክል ይኖራል። እንዴት ነው ምንድነው መንስኤው የሚለው በትክክል ብዙ ጥናቶች ቢደረጉም አይታወቅም። ለዚህ ተጋላጭ የሆኑት እናቶች ይታወቃሉ። የእርግዝና ደም ግፊት በሚከሰት ወቅት የመጀመሪያ ላይ የሚከሰተው የደም ግፊቷ ከፍ ማለት ነው። ከ normal 140 በ90 የምንለው አለ፣ ከዛ በላይ እና 140 በ90 እና ከዛ በላይ መሆን ነው። መጀመሪያ ላይ ምንም ምልክት ሳያሳይ ይሄ ደም ግፊት ብቻ ከፍ ይላል። ስለዚህ አንዲት ነፍሰ ጡር እናት ክትትል የምታደርግ ከሆነ በክትትል ወቅት በዛ ልናገኘው እንችላለን። እየተባባሰ በሚሄድበት ጊዜ ግን ሌሎች ምልክቶችን ማሳየት ይጀምራል። እነዚህ ምልክቶች ለምሳሌ ራስ ምታት፣ አይን ብዥ ማለት፣ የሆድ ህመም በተለይ በእናትየዋ በቀኝ የላይኛው የሆድ ክፍል ወይም በቀኝ ጡት ስር በምንለው አካባቢ እዛ ጋር ህመም መኖር፣ የትንፋሽ ማጠር፣ የሽንት መጠን መቀነስ፣ እነዚህ አይነት ምልክቶች በኋላ ላይ እያመጣ ሊሄድ ይችላል። ብዙ ጊዜ የመጀመሪያው እርግዝናቸው የሆኑ እናቶች ከበፊት ላይ በበፊት እርግዝናዎች ደግሞ ደም ግፊት የነበራቸው እናቶች ወይም ደግሞ ከእርግዝና በፊት የሚከሰት ደም ግፊት፣ የኩላሊት ህመም ወይም የስኳር ህመም እንደዚህ አይነት ያላቸውና በተጨማሪም ደግሞ ክብደታቸው ከፍ ያሉ እናቶች አሁን ካነሳሽው ጋር በተያያዘ ለዚህ ደም ግፊት የተጋለጡ ናቸው። ይሄ አንድ እንደ ተጋላጭነት ክብደትን እናየዋለን። ሌላው ግን የእርግዝና ደም ግፊት ወይ preeclampsia ካጋጠማት አንድ ሴት አንደኛው መገለጫው ክብደቷ በፍጥነት መጨመር ሊሆን ይችላል እና ይሄ እጅ ፊት እንዲሰነቱ ያብጥና ብዙ ፈሳሽ ወደ ሰውነት ተጠራቅሞ ክብደቷ በከፍተኛ እና በአጭር ጊዜ ውስጥ ሊጨምርም ይችላል። ስለዚህ ውፍረት በራሱ አንድ ተጋላጭ ያደርጋል። ግን የደም ግፊት ደግሞ ያላቸው እናቶች ደግሞ ክብደታቸውን በጣም በፍጥነት ሊጨምር ይችላል። ስለዚህ ከሁለቱ ጋር አያይዘን ክብደትን ልናየው እንችላለን። የቅድመ ወሊድ ክትትል ማድረግ አለባቸው። የቅድመ ወሊድ ክትትል ከማድረግ ከሚጠቅምባቸው ነገሮች አንዱ ይህን ደም ግፊት በጊዜ ለመለየት ነው። በጊዜ ተለይቶ እንዳለባት ከታወቀ የሚደረጉ የተለያዩ የላቦራቶሪ ምርመራዎች አሉ። ምልክቶች የሚነገሯት የአደጋ ምልክቶች ይኖራሉ። ከተከሰቱ በአስቸኳይ ቶሎ ተመልሳ ወደ ሆስፒታል ወይም ወደ ጤና ተቋም መምጣት አለባት። መለወጥ ያለባቸው ነገሮች አሉ። ለምሳሌ ጨው ያለው ምግብ አለመውሰድ ይባላል። የእርግዝና ደም ግፊት ከሌላው ደም ግፊት ጋር ለየት ያለ ነውና የእርግዝና ደም ግፊቱ ላይ የቆየ ደም ግፊት ወይ ሌላ ተያያዥ ህመም ከሌላት በስተቀር የተለየ ልክ እንደሌላው ደም ግፊት የጨው መቀነስ ወይም የተለየ አይነት አመጋገብ ብዙ ጊዜ አያስፈልገውም። ስለዚህ የተመጣጠነ ለእሷም ለጽንሱም እንዲጠቅም ሐኪም በሚመክራት መሰረት በ usual day ሁልጊዜ ከምትመገበው አይነት አመጋገብ መቀጠል ትችላለች። የእርግዝና ደም ግፊት በዚህ ከሌላኛው ደም ግፊት በጣም ይለያል። ሁሉም እናቶች ላይ ሊከሰት ስለሚችል እና መጀመሪያው ላይ ምልክት ሳይኖረው ደም ግፊት ከፍ ብሎ የተለያዩ የሰውነት አካላቶች ላይ፣ ኩላሊት ላይ፣ ጉበት ላይ፣ ሳምባ ላይ ብዙ ችግር ሊያመጣ የሚችል ህመም ስለሆነ ሁልጊዜ የእርግዝና ክትትል በተመከሩት ቀናት ማድረግ ይሄን ነገር በተለይ ምልክት ሳይኖረው በደም ግፊት ደረጃ ብቻ እያለ ለማግኘት ያግዛል። አንድ እሱ ነው። ስለዚህ ቅድመ ወሊድ ክትትል ላይ ሁሉም ሰው በደንብ ቢከታተል ሁሉም ነፍሰ ጡር እናቶች ይላሉ። ለምሳሌ ጽንሱ ላይ ደም በደንብ እንዳይደርሰው ያደርጋል። በዛ ምክንያት የጽንሱ መቀጨጭ፣ የሽርቷ መቀነስ፣ አንዳንዴ ውስጥ እያሉ ጽንስ መጥፋትም ሊያደርስ ይችላል። እርግዝና ደም ግፊቱንም ለማከም ሲባል ደግሞ እንዲወልዱ ሲደረግ አንዳንዴ ጊዜው ሳይደርስ ራሱ ለእናቱም ለጽንሱም ጤንነት ሲባል ያለ ጊዜ ማዋለድ ስለሚኖር ከዛ ጋር ተያይዞ የተወለደው ልጅ ሕይወት መጥፋትም ሊያደርስ ይችላልና ከዚህ ጋር ተገናኝቶ እናቶች ላይ 76 ሺህ እንዳልነው በአመት ወደ 500 ሺህ ጨቅላ ህጻናት ከእርግዝና ደም ግፊት ጋር በተገናኘ ይሞታሉ ማለት ነው።
ተመልሰናል ተመልካቾቻችን። ፋና ጤና ከፋና ቴሌቪዥን እየተከታተላችሁት ያለው ሳምንታዊ ፕሮግራማችን ነው። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። አሁንም አብራችሁን ቆዩ። ቀደም ሲል እንግዲህ ከእርግዝና ጋር ተያይዞ ስለሚከሰት የደም ግፊትን ከሐኪም ጋር ቆይታ ያደረግንበትን ፕሮግራማችን ነበር የተከታተላችሁት። የዛሬ ዋነኛ ጉዳያችን ወደ ሆነው ወደ ዕለቱ ርዕስ መልሳችኋለሁ። እንግዲህ በአመጋገባችን፣ በአኗኗር ዘይቤያችንና በሰውነታችን አጠቃላይ ሁኔታ ጋር ተያይዞ የአጥንታችን መጠንከርም መለስለስም መዳከምም እንደሚከሰት ታውቃላችሁ ወይ የሚለውን እናነሳለን። ለመሆኑ ስለ አጥንታችን ጥንካሬ እንደዚሁ ደግሞ መድከም ምን እናስባለን? እንዲህ ያሉ የጤና እክሎች እንዳሉስ ምን ያህሎቻችን እናውቃለን? የሚለውን መነሻ በማድረግ ለዚህ ፕሮግራም ዋነኛ ምክንያታችን የሆነው የጤና እክል ደግሞ የአጥንት መሳሳት ወይም ደግሞ አንዳንዶች እንደሚሉት የአጥንት ልስላሴ ዋነኛ ጉዳያችን ይሆናል። ዶክተር ኢብራሂም አህመድ የዛሬው እንግዳችን ናቸው። አንተ ልበል አንተ እንዴት እንቀጥል? ዶክ፣ ድጋሜ ስለተመለስክ እጅግ በጣም አመሰግናለሁ። ከዚህ በፊት እንግዲህ በሌሎች ከዚህ ከአጥንት ሕክምና ጋር በተገናኘ አብረን ቆይታ አድርገን ነበር በዚሁ ፕሮግራም ላይ እና ዶክተር ኢብራሂም የአጥንት ቀዶ ጥገና ስፔሻሊስት እና እንደዚሁ ደግሞ የመገጣጠሚያ ቅየራ sub specialist ነው። የዛሬው ጉዳያችን በዋነኛነት ብዙ ነገሮችን አውርተናል እና ብዙ ስራዎችን አብረህ ስለምትሰራባቸው ሁነኛ ሰው ነህ ብዬ አስባለሁ። ለዚህ ፕሮግራም ደግሞ ነህ ከምን ብንጀምር ጥሩ ነው ብዬ አሰብኩ ዶክ፣ የአጥንት መሳሳት አንዳንዶቹ እንደሚሉት መለስለስ ምንድን ነው በራሱ ከትርጉሙ?
እሺ፣ አመሰግናለሁ ስለጋበዛችሁኝ በጣም ደስተኛ ነኝ። እያነሳችሁ የምታወያዩቸው ማህበራዊ ጉዳዮች፣ በተለይ በጤና ነክ የምታነሷቸው ጉዳዮች በጣም አስፈላጊና ለማህበረሰቡ እጅግ ጥቅም የሚሰጡ ከመሆናቸው አንጻር በዛ ዙሪያ በተለይ አሁን ደግሞ በጣም common እየሆነ የመጣው የአጥንት መሳሳት ወይም መለስለስ ችግር ላይ እንድንወያይ ስለጋበዝሽኝ በድጋሚ አመሰግናለሁ። የአጥንት መሳሳት ወይም የአጥንት መለስለስ ሲባል እንግዲህ ትርጉሙ አጥንት normal የሆነ ከ normal ሰው ወይም የ25 ዓመት እድሜ ያለው ሰው የሚኖረውን የአጥንት መጠነ ቁስ ከዛ ጋር ተነጻጽሮ አሁን ተጎጂ የምንለው ሰው የአጥንቱ መጠን ወይም mass ኡ በጣም ሲቀንስ የአጥንት መሳሳት ወይም መለስለስ እንላለን። ያው የተለያዩ ዲግሪዎች ይኖሩታል። በመጠኑ ሊቀንስ ይችላል። እጅግ በጣም ደግሞ በከፍተኛ ሁኔታ ሊቀንስ ይችላል። እንደ የምክንያቶቹና እንደየሁኔታው የአጥንታችን የሚሳሳበት መንገድ ያው የተለያየ ሊሆን ይችላል ማለት ነው።
አጥንት ይፈርሳል እንዴ ዶክ? ድጋሜ እንደ አዲስ ራሱን ያድሳል? የአጥንት ተፈጥሮ እንዴት ነው?
አጥንት በአጠቃላይ ያው ማንኛውም ይሄ biological የሆነ ነገር ራሱን በተወሰነ ጊዜ ራሱን ያድሳል። Continuously ራሱን የሚያድስበት መንገድ አለ። ስለዚህ ምንድን ነው፣ ይፈርሳል፣ ይታደሳል፣ ይፈርሳል፣ ይታደሳል። አሁን ይሄ እንዳልኩት ማንኛውም biological cell ሁላ ደምንም ብናየው ቆዳንም ብናየው ማንኛውም ሕይወት ያለው ነገር ራሱን ያድሳል። አጥንትም እንደዛው ነው። ስለዚህ የሚሸረሸረውን ያህል መተካት መቻል አለበት። ስለዚህ የሚሸረሸረው ከሚተካው ከበለጠ አጥንታችን እየሳሳ እየሳሳ እየቀጨጨ እየቀጠነ ይሄድና እስከ መሰበር ድረስ ሊደርስ ይችላል ማለት ነው።
ማን ነው በይበልጥ ተጋላጭ ለዚህ እክል?
አዎ፣ ጥሩ። በአብዛኛውን ጊዜ አሁን ይሄ የአጥንት መሳሳት ችግር የሚያጠቃው እድሜ እየጨመረ በሚመጣበት ሰዓት፣ በተለይ ከ50 60 አመት በኋላ በ aging population ላይ የሚከሰት ነገር ነው። በተለይ ደግሞ በሴቶች ከወር አበባ መቆም በኋላ ይሄ ችግር እየተባባሰ ይመጣል። ከዛ ባሻገር ደግሞ በተለያዩ ምክንያቶች metabolic ችግር የምንላቸው ነገሮች አሉ። በነዛ የተነሳ even ወጣቶችም ሊጠቁ ይችላሉ። ዋናውን የሚይዘው አመጋገባችን ያልተስተካከለ ከሆነ፣ የተለያዩ ለጉዳት ሊዳርጉ የሚችሉ ነገሮች ካሉ፣ ለምሳሌ አልኮል፣ ብዙ አልኮል የሚወስዱ ሰዎች በዚህ ሊጠቁ ይችላሉ። ሲጋራ የሚያጨሱ ሰዎች በዚህ ሊጠቁ ይችላሉ። እና የአመጋገብ አለመስተካከል፣ አሁን ሰውነታችን በተለይ አጥንታችን የቫይታሚን ዲና ካልሽየምን በጣም ይፈልጋል። ስለዚህ እነዚህ በተገቢ ሁኔታ የማናገኛቸው ከሆነ አብዛኛው ወጣቶችም ላይ እንደዚህ አይነት ችግር በጣም ሊከሰት ይችላል ማለት ነው። አሁን አሁን በጣም common እየሆነ ነው። በተለይ የቫይታሚን ዲ እጥረት almost ብዙ research ኦች ላይ እስከ 40-50% ያህል deficient ነው ይባላል። እኛ ሀገር ግን ከዛም በላይ ነው ብዬ አስባለሁኝ። የምናስተውለው ነገር በአጥንት በመገጣጠሚያ ችግሮች ከሚመጡ ሰዎች almost 70-80% ኡ የቫይታሚን ዲ እጥረት አለበት። ሁላችንም screen ብናደርግ የቫይታሚን ዲ እጥረት በጣም common ነው። ይሄም ደግሞ አንድም ዋናውን የሚይዘው እኛ ሀገር tropical area እንደመሆኑ መጠን አመጋገባችን ነው። ቫይታሚን ዲ ከሰውነታችን ውስጥ በተለይ ከኮሌስቴሮል ከምንለው ነገር ይመረታል። ያ የሚሆነው ተገቢ የሆነ የፀሐይ ብርሃን በምናገኝበት ጊዜ ነው። ግን ተገቢ የሆነ የፀሐይ ብርሃን ካላገኘን ወይም ደግሞ የቫይታሚን ዲ ራሱ ንጥረ ነገሩ ሰውነታችን ውስጥ ካልተገኘ የቫይታሚን ዲ እጥረት ያጋጥመናል ማለት ነው።
የቫይታሚን ዲ እጥረት ህጻናት ላይ rickets በምንለው የሰውነት የመገጣጠሚያ የእግር መጣመም ይገለጻል። ትልልቅ ሰዎች ላይ ግን practically እሱ ላያጋጥም ይችላል። ግን የተለያዩ መገለጫዎች አሉት። ለምሳሌ generalized የሆነ ህመም ሊኖረው ይችላል። ሰውየው እንዳለ መገጣጠሚያዬን አጥንቴን ያመኛል የሚል ምልክት ይዞ ሊመጣ ይችላል። የጡንቻ መዛል ራሱ ሊያጋጥም ይችላል። የድባቴና የድብርት ስሜትም ሊያጋጥመው ይችላል። እንቅልፍ ማጣት ሊያጋጥመው ይችላል። ስለዚህ የቫይታሚን ዲ እጥረት በተለይ ይሄ ነው የሚባል ለይቶ የሚያጠቃው ነገር የለም። ሁሉንም የሰውነታችን ክፍል ያጠቃል። ግን ብዙ ጊዜ ያው ስለማንመረመር ወይም ስለማንታይ ከሌላ ነገር ጋር ልናያይዘው እንችላለን ችግሩን። ግን እሱን ማወቅ ደግሞ በጣም የሚያስቸግር ነገር አይደለም። በቀላል የላቦራቶሪ ምርመራ የቫይታሚን ዲ እጥረት እንዳለ ማረጋገጥና ሕክምናውን ማድረግ ይቻላል። ይሄ የቫይታሚን ዲ እጥረት የካልሽየሙን እጥረት አብሮ ያመጣዋል። ተመጋጋቢ ናቸው። ቫይታሚን ዲ ካጠረ ካልሽየም ያጥራል። ጥሩነቱ ካልሽየም ቢያንስ ራሱ እንዲህ ብዙ ላይገለጽ ይችላል። በጣም አንሶ አንሶ የመጨረሻ ደረጃ ሲደርስ በደማችን ውስጥ ያለው ካልሽየም እስካላነሰ ድረስ አጥንቱን እየሸረሸረ ደማችን ውስጥ ያለውን ካልሽየም ሊጠብቀው ይችላል ሰውነታችን። ግን በአጥንታችን expense ነው እንደዛ የሚሆነው።
ዋጋ የሚከፍለው።
አዎ፣ አጥንት ዋጋ እየከፈለ ሰውነታችን ውስጥ ያለው ካልሽየም ቁጥሩን ጠብቆ ይቆያል። የመጨረሻ ደረጃ ላይ ከደረሰ ግን በተለይ ተያያዥ ችግሮች እንደ ለምሳሌ የወር አበባ በሚበዛበት ሰዓት ወይም ሌሎች ህመሞች ካሉ የካልሽየም እጥረቱ ደም ውስጥ ከተገለጸ ያኔ የሰውነት የጡንቻ በስርዓት ስራውን መስራት ስለማይችልና ስለሚታወክ በግልጽ ግልጽ የሆነ ህመሞች ይመጣሉ። የዛን ሰዓት ነው ሰው እንግዲህ ወደ ሕክምና ሊመጣ የሚችለው ማለት ነው።
8222 ላይ በጽሁፍ መልእክት ጥያቄዎቻችሁን ልታደርሱን ትችላላችሁ። የዛሬው ጉዳያችን የአጥንት መሳሳት ወይም ደግሞ አንዳንዶች እንደሚሉት የአጥንት መለስለስ የጤና ችግር መንስኤዎቹን፣ ምክንያቶቹና ኋላ ላይ ደግሞ ሕክምናና እንደዚሁ ከአመጋገብ፣ ከህይወት ዘይቤ ወይ ደግሞ ከአኗኗር ዘይቤ መቀየር ጋር በተገናኘ እንቀይረዋለን ወይ የሚለውን እናነሳለን። እናንተ ስለ አጥንት መሳሳት ምን ሰማችሁ? ምን ጥያቄ አላችሁ? ሕክምናውን እየተከታተላችሁ ያላችሁም ካላችሁ ወይም ደግሞ እንደዚሁ በቅርባችሁ ሕክምናውን የሚከታተል ወዳጅ ዘመድ ያላችሁ ካላችሁ ምን አይነት ጥያቄዎች አሏችሁ? እነሱን አድርሱን። ዶክተር ኢብራሂም እዚህ ስቱዲዮ ይገኛል። ለሱ እንደዚሁ ጥያቄዎቻችሁ እናደርሳለን። ምላሾች ታገኛላችሁ ብለን እንጠብቃለን። ከኛ ጋር አሁንም ቆዩ። ምን አስባለሁ፣ ሴቶች ላይ ይበረታል አንድ አደለ? በቁጥር ንጽጽር ስናየው ከወንዶች ሴቶች ላይ በጣም ይበረታል ህመሙ። እንደገና ደግሞ እድሜው ራሱ ከወር አበባ መቆም ጋር፣ ከዛ በፊትም ደግሞ የሚመጣ ከሆነ አደለ፣ ከፍተኛ የወር አበባ መኖርና ሌሎች አባባሽ ምክንያቶች እንዳሉት እያነሳ እንገኛለን። ምንድን ነው ዋነኛ ችግሩ? በጣም ከፍተኛ መጠን ማለት የምናወጣው የተለየ አደለ እጥረቱ እንዲከሰት፣ ቫይታሚን ዲም እንደዚሁ ደግሞ ካልሽየም እጥረት እንዲከሰት የምናደርገው ነገሮች አሉ። ከመውለድ ከወር አበባ ጋር የተገናኙ ነገሮች ስላሉ ነው፣ መተካት ያለባቸው ነገሮች ስላሉ ነው more ተጋላጭ የሚሆኑት ወይስ ምንድን ነው?
አዎ፣ ያው እንግዲህ የአጥንት መሳሳት ችግር በባህሪው በሶስት ከፍለን ልናየው እንችላለን። አንደኛው aging ብለናል። እሱ በአብዛኛው የሚከሰተው በወንዶች ላይ ነው። ከ60 ከ70 ዓመት በኋላ የሚከሰት ነው። ሌላው ከወር አበባ መቆም በኋላ የተለያዩ የተፈጥሯዊ ዑደት የሚዛቡ የሆርሞን ሁኔታዎች ይኖራሉ። ከነዛ የተነሳ የሚከሰት ችግር ነው። ሌላው ደግሞ metabolic ችግር፣ በተለያየ ምክንያት ሰውነታችን ውስጥ በሚፈጠሩ የ metabolic ችግሮች ወይም በሽታዎች ምክንያት ሊከሰት የሚችል ነው። ያው ይሄ እንግዲህ አንዳንድ ችግር ሴቶች ላይ ሊበዛ ይችላል፣ አንዳንድ ችግር ወንዶች ላይ ሊበዛ ይችላል። ይሄ የምንቀይረው ነገር አይደለም። አሁን ይሄ አጋላጭ ምክንያቶቹን በሁለት ከፍለን ልናያቸው እንችላለን። አንድም modifiable የምንላቸው፣ ልንቀይራቸው የምንችላቸው ችግሮች አሉ። ለምሳሌ እንደ አልኮል፣ ማጨስ፣ የአመጋገብ አለመስተካከል የመሳሰሉትን የምንቀይረው አይነት ነው። ሌላው ደግሞ የጾታ፣ አሁን ሴቶች ላይ ይበዛል ይሄ ችግር፣ ከወር አበባ መቆም በኋላ በሚፈጠሩት የሆርሞን ባህሪ የተነሳ ይሄ ችግር ሴቶች ላይ ሊበዛ ይችላል። ወይ ደግሞ ምንድነው ይሄ race የምንለው አሁን ጥቁሮች ብዙ አይጠቁም በዚህ ችግር። ነጮችና Asian የምንላቸው በጣም በከፍተኛ ሁኔታ በዚህ ሊጠቁ ይችላሉ። ይሄ አሁን የማይቀየር አይነት ችግር ነው። የአጥንት መሳሳት ደግሞ መጀመሪያውኑ ያለን የአጥንት mass፣ አሁን ጠንካራና የከባድ የሆነ አጥንት ያላቸው ሰዎች ይህንን ችግር የመቋቋም እድላቸው ሰፊ ይሆናል። በጣም አጥንታቸው ቀጭን የሆነ ሰዎች እና ደግሞ ቁመት ብቻ ከሆነ እንትኑ የአጥንት መጠኑ በጣም ከመጀመሪያውኑም አነስተኛ ከሆነ ይሄ ችግር ሲመጣ ያው ካለሽ ነገር ነው የምትመነዘሪው። ስለዚህ የመቋቋም እድሉ እየቀነሰ እየቀነሰ ይመጣና ወደ ባህሪዎች ወይም ችግሮች ወደሚገለጡበት ሁኔታ ያስገባናል ማለት ነው። እንደዚህ ይሄን ይመስላል።
እንቅርትና በተለይ ደግሞ ይሄ ዘላቂ የሆኑ የጤና እክሎች ያሏቸው ሕክምና የሚወስዱ ሰዎች ለዚህ ይጋለጣሉ የሚል ነገርም አለ አይቼዋለሁ። እና በተለይ ይሄ ቋሚና ዘላቂ የሆኑ ሕክምናዎችን የሚከታተሉ ተላላፊ ያልሆኑ በሽታዎች አይደል ብዙ ጊዜ እና ደግሞ ተላላፊ የሆኑ አሉ። እንደነዚህ አይነት ህመሞች ያላቸው ሰዎች ይህንን ነገር በተደጋጋሚ ከዋናው ቋሚ ከሆነው የጤና እክላቸው በተጓዳኝ የአጥንት ሁኔታቸውን check ማድረግ እንዳለባቸው በየጊዜው ይቀመጣል። እሱም ላይ የምትለን ነገር ካለ።
በጣም ጥሩ። እንግዲህ ያው metabolic problem የምንለው እሱን ነው። ለምሳሌ እንቅርት ሊሆን ይችላል። እንቅርት የታይሮይድ መጠን ከፍም ካለ ዝቅም ካለ ያው እዚህ አጥንት ላይ የሚታይበት ችግር አለ። አብዛኛውን ጊዜ የታይሮይድ መጠን ሊጨምር ይችላል። ይሄ የታይሮይድ መጠን በሚጨምርበት ሰዓት ደግሞ የአጥንት የመሸርሸርን ባህሪ ከፍ ሊያደርገው ይችላል። አብዛኛውን ጊዜ ያደርገዋል፣ በተለይ በሕክምና controlled ካልሆነ ማለት ነው። ሌላው ከነዚህ ዘላቂ ህመሞች ጋር የተገናኙ የሚሰጡ መድኃኒቶች አሉ። እነዚህ መድኃኒቶች ለምሳሌ ለኤችአይቪ የሚሰጡ መድኃኒቶች፣ ለሪህ ችግሮች የሚሰጡ መድኃኒቶች፣ በተለይ corticosteroid የሚባሉ አይነት መድኃኒቶች አሉ። የግድ እነሱ መወሰድ ይኖርባቸዋል። አሁን አስም፣ እንደዚህ rheumatoid arthritis የምንለው የሪህ አይነት እንደዚህ ላለባቸው ችግሮች እነዛ መድኃኒቶች ለረጅም ጊዜ ሊሰጡ ይችላሉ። እሱን አሁን እሱን ማስወገድ አንችልም። ምክንያቱም ይሄኛው ህመም ደግሞ ከፍተኛ የሆነ እክል ስለሚፈጥር ማለት ነው። ለኤችአይቪ የሚሰጡትን መድኃኒቶች እንደዛው ለረጅም ጊዜ ነው፣ almost life long ነው የሚወሰዱት መድኃኒቶቹ። በዚህን ሰዓት እነዚህ መድኃኒቶች የአጥንትን የሚሸረሸርበትን መጠን ከፍ ስለሚያደርጉ ለአጥንት መሳሳት እክል ያጋጥሙናል። ስለዚህ ይሄንን የምናካክስበት ሌላ መንገድ መፈለግ አለብን ማለት ነው። ከዚህ ጋር ተያይዞ አሁን activity አለመኖር፣ sedentary የሆነ ምንም አይነት እንቅስቃሴ ወይም በቂ የሆነ እንቅስቃሴ የማናደርግ ከሆነም ያው አጥንታችን እየተዳከመ እየተዳከመ ይሄዳል። ስለዚህ ይሄንን ዘላቂ የሆነ ችግር ኑሯቸው ወይም መድኃኒት የሚወስዱ ሰዎች በተለየ ትኩረት ሊሰጡ ይገባቸዋል ማለት ነው።
ተመልካቾቻችን አብራችሁን ስላላችሁ እጅግ በጣም እናመሰግናለን። 8222 ላይ የጽሁፍ መልእክቶቻችሁ እየደረሱን ይገኛሉ። ኋላ ላይ ሰብሰብ ብለን እናቀርባቸዋለን። አሁንም ጥያቄዎችን ማድረስ ወይም ደግሞ ለእኛ መላክ ትችላላችሁ። የዛሬው ጉዳያችን ስለ አጥንት መሳሳትን ይመለከታል። እንግዲህ አጥንት መሳሳት ወይም ደግሞ አጥንት መለስለስ ካሉት የጤና እክሎቻችን መካከል እጅግ አሳሳቢ የሆነው፣ ቀደም ሲል እንግዲህ በእድሜ በተለያየ ምክንያት ምንገልጸው ነበረ። አሁን ደግሞ እንደው እድሜውም ቀርቶ የመጀመሪያዎቹ በተለይ 30ዎቹ መጨረሻ ላይ አይደለ እንደዚህ አይነት ነገሮች እንደዚሁ 20ዎቹ መጨረሻም እድሜ ላይ ያሉ ዜጎች በዚሁ የአጥንት የጤና እክል እየተጠቁ ይገኛሉ። ስለዚህ ያሏችሁ ጥያቄዎች፣ የምታነሷቸው ነገሮች ካሉ ዶክተር ኢብራሂም እዚህ ስቱዲያችን ይገኛል። ጥያቄዎቻችሁን ማቅረብ ትችላላችሁ። ዶክ እንቀጥላለን። አንዳንድ የጤና እክሎችን ስናነሳ ምን እንላለን? ምልክቱን ቀድሞ በማወቅ አይደል ወደ ሕክምና ተቋም ሄዶ እንደዚህ ሆኛለሁ ብሎ የመጠየቅ ነገር እንዲኖር እናነሳለን። የአጥንት መሳሳት ወይም ደግሞ አጥንት መለስለስ ምልክት አለው ወይ? እሱ የጤና እክል እየገጠመኝ እንደሆነ ለማወቅ የምችልባቸው እንደው የተለዩ ምልክቶች አሉ ወይ?
አብዛኛውን ጊዜ ምልክት የለውም። ችግርም የሚሆነው እሱ ነው። በተለይ የአጥንት መሳሳት ደረጃ እስከሚደርስ ድረስ ምልክት ላይኖረው ይችላል። ባይሆን ከዛ በፊት ለዚህ ሊዳርጉ የሚችሉ ነገሮች ቅድም እንደገለጽኩት የቫይታሚን እጥረት ከዚህ ጋር ሊገናኝ ይችላል። የካልሽየም እጥረት ከዚህ ጋር ሊገናኝ ይችላል። መጨረሻ ላይ ሄዶ ሄዶ ወደዛ ነው የሚወስደው። ግን እነዚህ ነገሮች ምልክት ይኖራቸዋል። ምልክታቸው ደግሞ ያው specific ያልሆነ የአጥንት የመገጣጠሚያ ህመም ሊሆን ይችላል የሚኖራቸው። መገጣጠሚያን ያመኛል ወይም አጥንቴን ያመኛል፣ እንዳጠቃላይ ይሄ ምቾት አይሰማኝም፣ ምቾት ይነሳኛል የሚል አይነት ምልክት ይዘው ሊመጡ ይችላሉ ታካሚዎች እንጂ አብዛኛውን ጊዜ የአጥንት መሳሳት ደረጃ እስከሚደርስ ድረስ ምልክት ላይኖረው ይችላል። ያው አጥንት ዋጋ እየከፈለ ምልክቶቹ እንዳይገለጹ ደህና ጤነኛ ሆነን ልንቆይ የምንችልባቸው possibility ዎች በጣም ብዙ ናቸው። ስለዚህ check ማድረግ ነው። በተለይ አሁን ወጣቶች እንደዚህ አይነት ስሜት ካላቸው የጡንቻ፣ አጠቃላይ የሰውነት የመገጣጠሚያ፣ የአጥንት የድካም ስሜት፣ የመልፈስፈስ ስሜት፣ እነዚህ ነገሮች ካሉ exactly የአጥንት መሳሳት ባንለውም እንኳን ወደዛ ሊወስደን የሚችል ነገር ስለሆነ እነሱ ቢታዩ ቀድመን ችግሮችን ያኛው ዋናው ችግር ከመገለጹ በፊት ልናውቃቸውና ልናስተካክላቸው እንችላለን። ሌላው ነገር ደግሞ ያው ሁልጊዜ active የሆነ exercise በማድረግ ራሳችን እንቅስቃሴ ውስጥ በማቆየት የአጥንታችንን ጤና መጠበቅ እንችላለን። ሌላው አሁን የሚያጠቡ ከሆነ ሴቶች ወይ በሌላ ምክንያት ጉዳት ደርሶባቸው፣ በአደጋ ምክንያት ጉዳት ከደረሰባቸው አጥንታቸው መጠገን ስላለበት ከፍ ያለ የካልሽየም እና የተለያዩ ንጥረ ነገሮች ፍላጎት የሚያጋጥምበት ሰዓት አለ። ለምሳሌ አሁን እንደ ማጥባት፣ እርግዝና የመሳሰሉት አጋጣሚዎች ላይ እጥረቶች ሊከሰቱ ስለሚችሉ በዛ ሰዓት በቂ የሆነ ተመጣጣኝ ምግብ እና እነዚህን በተለይ የቫይታሚን እና የካልሽየም ያላቸውን ምግቦች በመውሰድ፣ ለምሳሌ እንደ ወተት በከፍተኛ ደረጃ የካልሽየምም ሆነ የቫይታሚን ንጥረ ነገሮች ይገኙበታል። እንደ እንቁላል የመሳሰሉ ምግቦችን በመጠቀም፣ green የሆኑ vegetable ኦችን በመጠቀም የአጥንታችንን ጤና መጠበቅ እንችላለን ማለት ነው።
ቀጣዩ ጉዳያችን ብዬ ያሰብኩት አሁን ምስሉ ላይ የምንመለከታቸው አሉና የቀደም ሲል እያሳየናቸው የነበሩ ምስሎች አሉ። የአጥንት መሳሳት ከተከሰተ በኋላ አደል መጀመሪያ ላይ ለማወቅ የሚረዳን ምልክት አለ ወይ አለን እና ስለ ምልክቶቹ ነበር ያወራነው። አሁን እነኚህ የምናያቸው አሉ። ቀና ብሎ እና ደግሞ ወጥ ሁሉም ሰው ዘንድ ያለ አቋም አለ። ከዛ በኋላ እያጎነበሱ እያጎነበሱ የመምጣት ሁኔታ አለ። ይሄንን ጨምሮ ሌሎች በተለይ አጥንት መሳሳቱ ከተከሰተ በኋላ የሚታዩ ምልክቶች አሉ ወይ? ይሄንን እንዴት ነው የምንገልጸው?
አሁን እንግዲህ ያው አጥንት በከፍተኛ ደረጃ እስከሚሳሳ ድረስ ላይታወቅ ይችላል። ከሳሳ በኋላ ግን ሊገለጽ የሚችልባቸው አንዱም አሁን የምንፈራው ነገር ይሄንን ነው። የአጥንታችን ጥንካሬ normally በጣም ጥቅጥቅ ያለ አጥንት የሆነውን ልክ እየተሸረሸረ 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 ሲመጣ ስስ ይሆናል። ስለዚህ normally ሊሰበር የማይገባው፣ አጥንትን ሊሰብር የማይችል እንቅስቃሴ በምናረግበት አጋጣሚ ሊሆን ይችላል፣ ስብራቶች ሊያጋጥሙ ይችላሉ። ይሄ fragility fracture እንለዋለን። አጥንታችን ትክክለኛ አቋሙን ይዞ፣ ጤንነቱን ይዞ ሰውነታችንን የመሸከም ባህሪው እየተዳከመ እየተዳከመ ይመጣና ለምሳሌ መራመድ፣ normal ሰው እየተራመደ አይሰበርም። ጤነኛ አጥንት ያለው ሰው ግን አጥንቱ በጣም የሳሳ ሰው የቁርጭምጭሚት ስብራት ሊያጋጥመው ይችላል። እየተራመደ እያለ ወይም ጎንበስ ብሎ ቀና ሲል ወይም ተቀምጦ ሲነሳ ወይም ደግሞ simply አንሸራቶት ሲወድቅ ሊሰበር የማይገባው አጥንት በእነዚህ በቀላል ችግሮች የመሰበር ባህሪ ያጋጥመዋል ማለት ነው። ስለዚህ ይሄ አጥንቱ ከመጀመሪያውኑ ጤነኛ ስላልነበረ የሚከሰት ችግር ነው። እንደዚህ አይነት ከአጥንት መሳሳት ጋር ተያይዘው የሚከሰቱ ስብራቶች ደግሞ አብዛኛውን ጊዜ በአከርካሪ አጥንት ላይ ይከሰታሉ። ከዛ ሲቀጥል በዳሌ አጥንት ላይ ይከሰታሉ። አከርካሪ አጥንት ላይ እነኚህ የመሰበር ሁኔታ ሲያጋጥሙ ያው እኛ አሁን normally ሰው እያረጀ ሲመጣ ምናምን እያጎነበሰ ይመጣል ብለን እናስባለን። ግን እንደዛ አይደለም። Compression fracture የምንለው አለ። የአከርካሪ አጥንት ይጨመቃል፣ እዛው ላይ ይሰበሰባል።
ይሰበሰባል።
አሁን normal የነበረውን height ያጣና ይሰበሰባል።
ስለዚህ compressed ሆነ ማለት ነው፣ ወደ አንድ ቦታ ተጠቀለለ። ሲሰበር እንደዛ አይነት ነገር ነው የሚያጋጥመው። ስለዚህ ሰውየው ቀጥ ካለው አቋሙ እያጎነበሰ ይመጣል፣ ቁመቱ እየቀነሰ ይመጣል። አንድ ብቻ ላይሆን ይችላል የሚሰበረው፣ ብዙ እንደዛ አይነት አጥንቶች እየተሰበሩ እየተሰበሩ ይሄ compression fracture ሁለት ሶስት አከርካሪ ላይ የሚያጋጥም ከሆነ ሙሉ በሙሉ ሊያጎነብስ ይችላል። አሁን መንገድ ላይ ልታዩ ትችላላችሁ። በጣም አጎንብሰው እንደዚህ ምርኩዝ ይዘው የሚሄዱ ሰዎች፣ ይሄ ከዚህ እክል የተነሳ የሚመጣ ችግር ነው ማለት ነው።
መታከም ይችላል። አሁን እዚህ ደረጃ ላይ ደረሱ እነኚህ ዜጎች የምንላቸውና ይታከማል፣ ሕክምና አለው?
አዎ፣ complication ከፈጠረ በኋላ የምናደርገው ያው complication ኑን ማከም ነው። ከዛ በፊት ግን ከታወቀ መታከም ይችላል። የተለያዩ መድኃኒቶች አሉ። ለዚሁ ተብለው የተሰሩ የተለያዩ መድኃኒቶች አሉ። በሚዋጥም ሊሆን ይችላል፣ በደም ስር የሚሰጥም ሊሆን ይችላል። መድኃኒቶች አሉት። መታከም ይችላል። በምርመራ ግን መረጋገጥ አለበት። አዎ፣ የተለያዩ ምርመራዎች አሉ። በራጅ ምርመራዎች ይታወቃል። ዋናውን በራጅ ምርመራዎች ነው ልናውቀው የምንችለው። በራጅ ሲታይ normal ራጅ አለ፣ dual energy X-ray absorptiometry የምንለው አለ። አብዛኛውን ጊዜ ያለው እኛ ሀገር አሁን ብዙ ቦታ የለም። ይሄኛው exactly ይሄንን የአጥንት መሳሳት ችግር diagnose የሚያደርገው የተወሰኑ ቦታዎች ላይ አለ። ግን አብዛኛውን ጊዜ ሲታይ አጥንቱ ያው ባለሙያ ሲያየው ከ normal አጥንት በጣም የሳሳ መስሎ ይታያል። ያው ባለሙያው ልዩነቱን ያውቀዋል። ያንን ሲጠረጥር ወደ next ምርመራ ይልክና ችግሩን diagnose ያደርገዋል። ችግሩ diagnose ከተደረገ እነኚህን መድኃኒቶች መስጠት ይችላል። ከዛ ውጭ ደግሞ ስብራትም ካጋጠመ፣ ይሄ fragility fracture የምንለው ነገር ካጋጠመም እነኚህን መድኃኒቶች ሊሰጡ ይችላሉ፣ ባለሙያው ሲያምንበት ማለት ነው። ለምሳሌ ይሄ compression fracture የምንለው የአከርካሪ አጥንት፣ የዳሌ አጥንት ስብራት ካጋጠመ፣ ይሄ ስብራት ያጋጠመበት መንገድ ደግሞ በጣም በቀላሉ አጥንትን ሊሰብር በማይችል ሁኔታ ያጋጠመ ከሆነ ያው ችግሩ አለ ማለት ነው። ስለዚህ ሕክምናዎች አሉት። ችግሩ ካጋጠመ በኋላ ደግሞ ልናደርግ የምንችለው ነገር ያው ይሄ የተሰበረውን አጥንት ማቃናትና መጠገን ነው የምናደርገው። እሱም ያው complication ኑን ማከም ነው። ሌላው የሕክምና መንገድ የመገጣጠሚያ ስብራት ከሆነ እስከ መገጣጠሚያ ቅየራ ሊያደርስ የሚችል ወይም ደግሞ የተሰበረውን አጥንት በተለያየ ብረቶች fix ማድረግ፣ ወደ ቦታው መልሶ መጠገን የሚሰራባቸው ሁኔታዎች ነው ያሉት።
እንቀጥላለን። ተመልካቾቻችን 8222 ላይ እናንተን ጽሁፎች ኋላ ላይ እናስተናግዳለን። ዶክተር ኢብራሂም የዛሬ እንግዳችን ነው። በተለይ ደግሞ ስለ አጥንት መሳሳት ወይም ደግሞ የአጥንት መለስለስ ብዙዎች እንደሚሉት ማለት ነው፣ የዚህን የጤና እክል ዋነኛ ጉዳያችን አድርገን በስቱዲዮ ቆይታ እያደረግን እንገኛለን። አብራችሁን ቆዩ። 8222 ላይ ያላችሁን ጽሁፎች እንቀበላለን። በተለይ ደግሞ ጥያቄዎቻችሁ እንደዚሁ እናስተናግዳለን። ጥቆማዎቻችሁንም ብታደርሱን በቀጣይ ፕሮግራሞቻችን ላይ የምናስተናግዳቸውን የጤና ጉዳዮች እንደዚሁ ለይተን እናንተ ተመልካቾቻችን ያነሳችኋቸውን መልሰን እናንተ እንድትማሩባቸው እናደርጋለን። እንቀጥላለን። ስለ ሕክምናው ስናነሳ ነበርና አንዳንዴ ምን ይሆናል፣ አንዳንድ ምልክቶች ስንናገር ለዚህ ጉዳይ ብቻ የሚሰራ ይመስላል አደለ? እድሜ ትንሽ ከፍ እያለ ሲሄድ እንደው ዝም ብሎ እየሄዱ መውደቅ እና ደግሞ ድንገት ወድቆ መሰበር አይደል? ሌላ ጊዜ ላይ ወድቀን የምንነሳውና ምንም የማንሆነው ጉዳይ እየባሰ ይመጣል። የአጥንት መሰበር እንደዚሁ ወለምታ፣ ሌሎች ሌሎች የምንላቸውን ነገሮች እያመጣ ይሄዳል እና በዋነኛነት ሰዎች ይህንን ብቻ መነሻ በማድረግ እንደው ለዚህ ሕክምና ማለት ነው መምጣት ይችላሉ ወይ? የአጥንት መሳሳት ነው ወይም ደግሞ መለስለስ ነው ብለው መነሻ አድርገው ወደ ሕክምና ተቋም መምጣት ይችላሉ ወይ ነው ወይስ እንደው ስብራት ለየት ያለ ሁኔታ አለው? ቢሰበሩም ያው እንደ ሌሎች አይደለ ወድቆ እንደ መሰበር ብቻ መቁጠር ይችላሉ ወይ?
አዎ፣ ያው የአደጋው አይነት ነው የሚለየው። አሁን ሰው መኪና ገጭቶት ሲሰበር ወይም ደግሞ ከከፍታ ላይ ወድቆ ብቻ ይሄ high energy የምንለው አለ፣ ሊሰብረው የሚችለው ነገር ስብራት፣ እሱ አሁን normal ማንኛውም አጥንት ሊሰበር ይችላል። በዚህ ሁኔታ ግን normally ሊሰበር የማይችል አጥንት በቀላሉ የተሰበረ ከሆነ ያው እንደ ባለሙያም ባለሙያው የሚያክመው ያንን ስብራቱን ብቻ አይደለም የሚያክመው፣ ለዚህ ስብራት የዳረገው ነገር ይሄ pathological fracture ነው የምንለው። ብዙ ጊዜ በሆነ underlying በሆነ ችግር ወይም መጀመሪያ ባለ ችግር ምክንያት በቀላሉ የተሰበረ አጥንት ከሆነ፣ ለምሳሌ ወይ በእጢ ሊኖረው ይችላል አጥንቱ፣ ወይ እንደዚህ የአጥንት መሳሳት ችግር አጋጥሞት ሊሆን ይችላል። ይሄኛውም ያው እንደዛው ነው። አጥንቱ already የተጎዳ ከሆነ ነው በመሰበር በቀላሉ የሚሰበረው። እንደዚህ አይነት ነገር ካጋጠመ፣ ያው አብዛኛውን ጊዜም ደግሞ ይሄ ስብራት የሚያጋጥመው ትልልቅ ሰዎች ላይ፣ post menopausal women የምንለው የወር አበባ ከቆመ በኋላ ባሉ በሴቶች ላይ ይበልጣል ስብራቱ። ሁሉም ቦታ ላይ የሚከሰተው ስብራት ጀርባም ላይ ሆነ ዳሌም ላይ፣ እዚህ wrist የእጅ አንጓ ላይ የሚከሰት ችግራት አለ። እነዚህ ስብራቶች ሲያጋጥሙ ዝም ብሎ የተሰበረ አይደለም። ስለዚህ ያንን ከግምት በማስገባት ወደሚቀጥለው ምርመራ አስፈላጊ ከሆነ መላክ፣ እሱም ደግሞ በቀጥታ ማከም እችላለሁ ብሎ የሚያምን ከሆነ ባለሙያው ሌላ ምርመራ ሳያስፈልገው ይሄንን ለማከም በቂ ምክንያት አለኝ ብሎ ሲያስብ ሕክምናውን የሚሰጥበት መንገድ ይኖራል እንጂ እንደ ማንኛውም ስብራት ስብራቱን ብቻ ጠግኖ አይደለም እንትን የሚለው። ምክንያቱም አሁን አንድ እጅ ከተሰበረ next ሌላ እጅ የመሰበር risk ኡን በዛው ልክ ይጨምራል። አንዱ አጋላጭ ምክንያት ነው። ከዚህ በፊት የሆነ ስብራት ከተከሰተ፣ በዚህ fragility fracture የምንለው በአጥንት መሳሳት ምክንያት አንድ ስብራት ከተከሰተ next time ሌላው አካል ላይ የመደገም እድሉ ሰፊ ስለሆነ ያንን ማከም ያስፈልጋል ማለት ነው።
8222 ላይ በጽሁፍ መልእክቶቻችሁ ጥያቄዎቻችሁ ልታደርሱን ትችላላችሁ። እንግዲህ ሰሞኑን አጠቃላይ በሀገር አቀፍ ደረጃ የኮቪድ-19 ክትባቶች እየተሰጡ ይገኛሉ። በጤና ጣቢያዎች ውስጥ ያለውን እንቅስቃሴ ምን ይመስላል የሚለውን ሰሞንኛ የጤና ሁኔታ በሚለው የዝግጅት ማዕቀፋችን ውስጥ እሱን ለመዳሰስ አስበናል። ወጣ ብለን ተመልክተን የተመለስንበትን አጠቃላይ የኮቪድ-19 ክትባቱ እንደዚሁ ደግሞ የክትባት አሰጣጡና የሰዎችን አስተያየት ያጠናቀርንበትን ቆይታ ተመልክተን እንደዚሁ በስቱዲዮ ጉዳያችን ዋነኛ ያደረግነውን የአጥንት መሳሳት ወይም ደግሞ የአጥንት መለስለስን ተመልሰን እናነሳለን። ጥያቄዎቻችሁን ግን መቀበላችንን እንቀጥላለን። አብራችሁን ቆዩ።
ጤና ይስጥልን ተመልካቾቻችን፣ የኮሮና ቫይረስ የጠፋ በሚመስል መልኩ ከፍተኛ መዘናጋቶች ይታያሉ። ለዚህም የጤና ሚኒስቴር በተለያዩ ጤና ጣቢያዎች የኮሮና ቫይረስ የመከላከያ ክትባት እየተሰጠ ይገኛል። እኛም ደግሞ በአቃቂ ቃሊቲ ተገኝተን የኮሮና ቫይረስ የመከላከያ ክትባት የአሰጣጥ ሂደቱ ምን ይመስላል የሚለውን አብረን የምናየው ይሆናል። አብራችሁን ቆዩ።
የኮቪድ በሽታ የተወሰነ ማህበረሰብ እንደሚለው ጠፍቷል የሚባል አይደለም። ጠፍቷል ሳይሆን case ኡ አለ። ሰው አሁንም እየታመመ ነው። በየጤና ተቋሞቻችን አሁንም case ኡ አለ። Even quarantine የሚሆኑ ሰዎች አሉ አሁንም። ስለዚህ በሽታው አልጠፋም፣ አለ።
እንደኛ እንደ ጤና ባለሙያዎች አገላለጽ ያው ኮቪድ-19 በሽታው አልጠፋም፣ ቫይረሱ አሁንም እንዳለ ነው የምናውቀው። የመስፋፋቱ ነገር አሁን የቀነሰበት ሁኔታ አለ። ከዛ በተጨማሪ ግን ቫይረሱ አሁንም still አለ። የተለያዩ የማህበረሰቦች ክፍሎችንም አሁንም ጉዳት የማድረስ ነገር ሊኖር ይችላል። በፊት የነበረውን ነገር አሁን ላይ መከላከል የቻልነው ያው ክትባቱን ተደራሽ በማድረጋችን የመስፋፋቱን ከአንዱ ወደ አንዱ የመተላለፉን ነገር የቀነሰልን ሁኔታ ላይ ነው ያለው ማለት ነው።
የኮቪድ ክትባት ያው ከዚህ በፊት ላይ በተደጋጋሚ የሰጠንበት ሁኔታዎች አለ። አሁን እየተሰጠ ያለው የማጠናከሪያ ክትባት ነው። ህብረተሰቡ ያው አንዳንድ የተሳሳተ አመለካከትን ቢኖረው ግን አብዛኛው ህዝብ ግን ጥሩ ግንዛቤዎች አለው። እኛም እዚህ በመጣንበት ዛሬ የኮንስትራክሽን አቃቂ ቃሊቲ ክፍለ ከተማ ኮንስትራክሽን ግንባታና ኮንስትራክሽን አቅርቦት ድርጅት ላይ አብዛኛው ሰራተኞቹ health education ጥሩ አስተምረናቸው ግንዛቤ ወስደው ተቀብለው ተከትበዋል ማለት ነው። አብዛኛው ማህበረሰቡ ግን ጥሩ አመለካከት አለው ማለት ነው።
የኮቪድ በሽታ መከላከያ ክትባት አሁን ቁጥሩ አሁን I think ለአራተኛ ጊዜ ነው እንትኑን እየሰጠን ያለ ነው። ይሄ specific እንደ ክፍለ ከተማ አቅደን ሳይሆን በ Ministry of Health ወይ ደግሞ በጤና ሚኒስቴር ከአዲስ አበባ ጤና ቢሮም ጋር በሚወርድልን አቅጣጫ መሰረት እንደ ሀገርም በ campaign ደረጃ፣ በዘመቻ ደረጃ ክትባት ይሰጣል። ይሄ ማለት ግን በሁሉም ጤና ተቋማት ግን day to day ክትባቱ እንዳለ እሱ እንዲታወቅ እፈልጋለሁ። ይሄ ግን በዘመቻ ተደራሽ ያልሆነ፣ በተለያየ ምክንያት ተደራሽ ያልሆኑ የማህበረሰብ ክፍሎችን በደንብ ከጤና ተቋሙ ወጥተን ክትባቱን ለመስጠት ነው እንጂ ሁልጊዜ ግን የትኛውም ጤና ተቋማት ላይ የእኛን ክፍለ ከተማም ጨምሮ የትኛውም ጤና ተቋማት ላይ ክትባቱ ይሰጣል።
ህብረተሰቡ ጋር ያለው ግንዛቤ በፊት መጀመሪያ ላይ ከነበረው አሁን የተሻለ ነው። ምክንያቱም በጣም ብዙ ስራዎች እንደ ክፍለ ከተማችንም እንደ አቃቂ ቃሊቲ ክፍለ ከተማ ብዙ ስራዎችን ሰርተናል። የተለያዩ የማህበረሰብ ቅስቀሳዎችን፣ የተለያዩ ስብሰባዎች ላይ በመገኘት የእውቀት ደረጃቸውን የመጨመር፣ ስለ ኮሮና ቫይረስ የመተላለፊያ መንገዶችን በደንብ ማስተማር፣ ክትባቱን ደግሞ ተደራሽ እንዲሆን የተለያዩ አጋጣሚዎችን እየተጠቀምን በማስተማር በተወሰነ መልኩ ህብረተሰቡ ላይ ያለውን አመለካከት መቀነስ ችለናል።
ተላላፊ ያልሆኑ በሽታዎች ላይ ስኳር፣ ግፊት እነዚህ ያለባቸው ሰዎች ቅድሚያ ቢወስዱ ይመረጣል ማለት ነው። ምክንያቱም እነዚህ ሰዎች በሽታን የመከላከል አቅማቸው በቀላሉ ሊዳከም ስለሚችል አብዛኛው ቅድሚያ ለእነዚህ ሰዎች በመስጠት አብዛኛው ማህበረሰብ ግን ይሄ ክትባቱ almost ለሁሉም በሚባል ደረጃ ላይ ማለት ነው ተዳርሷል።
ከጤና ጣቢያ በመጡ ባለሙያዎች አማካይነት በዘመቻ መልክ አሁንም የኮቪድ-19 ክትባት እየተሰጠ ነው ያለው። እንዳየሽው ብዙ ሰራተኞች እየመጡ እየተከተቡ ነው ያሉት። ከነኚህ መካከል ዛሬ እንግዲህ አንዱ እኔ ነኝ ማለት ነው። በመከተቤ በጣም ደስተኛ ነኝ። ምክንያቱም ራሴን መጠበቅ ችያለሁና። እቼ ለመከተብ ያነሳሳኝ የኮቪድ አስከፊነት ምናልባት ዛሬ ላይ እንደ ተረት የምናወራው ወይም በቸልታ የምናልፈው ነገር እየሆነ ነው። ግን ትላንት ላይ የነበረው ገጽታው በጣም ከባድ ነበር። እንደ ሀገር ፈጣሪ ጠብቆናል። ለጤና ባለሙያዎቻችንም ምስጋና ይግባቸው። በሰዓቱ የሚችሉትን ርብርብ አድርገው ግንዛቤ የማስጨበጡ ስራ በሰፊው በመሰራቱ ብዙዎቻችን ልንተርፍና ዛሬ እንግዲህ እዚህ ላይ ለመቆም ደርሰናል። አሁንም ኮቪድ ጠፍቷል ብለን የምንናገርበት ሁኔታ ላይ አይደለንም። ብዙ ቦታዎች ብዙ ሀገራቶች ላይ ስናይ ጠፋ ሲባል እያገረሸ ያለበት ሁኔታ ስላለ ምናልባት የኔ መከተብ ይሄ ኮቪድ ቢያገረሽ እናንተን ቢያደርግ እንኳን መከተቤ አቅም ኖሮኝ ቫይረሱን መከላከል እንድችል እድል ይሰጠኛል ብዬ ስላመንኩ
ከምመጣው ነገር ራስሽን መጠበቅ ስለሆነ መከተብ ካለብሽ መከተብ ነው ያለብሽ። ለምን ከመጣ በኋላ ሳይሆን መጀመሪያ ቀድሞ መጠንቀቅ ነው። ከመጣ በኋላ ደግሞ ጉዳት ሊኖረው ስለሚችል።
በቁጥር በአጠቃላይ እቅዳችን አለ እንደ ክፍለ ከተማ ያዝነው እኛ እንደኛ ጤና ጣቢያ ላይ በዚህ 5 እና 6 ቀናቶች ማለት ነው ወደ 5400 አካባቢ ሰዎችን ተደራሽ እናደርጋለን ብለናል። እስካሁን ባለው ሁኔታ ገና ቁጥሩ ቀናቶች ይቀረናል። ዞሮ ዞሮ ግን almost ከእቅዳችን ማለት ነው ከ75% በላይ achieve አድርገናል ማለት ነው። በ percent ስናወጣው ክትባቱን አብዛኛው ሰዎች አታስገድጃቸውም። በጤና ያለው ነገር ላይ ራሳቸው እንዲመርጡ፣ ስለ ጤናቸው ራሳቸው እንዲያውቁ እኛ የሚጠበቅብን በደንብ አድርገን ያለውን ነገር የማብራራት የመግለጽ ነውና አብዛኛው ሰዎችን አስተምረናቸዋል። ምናልባት አሁን በሚዲያም ጭምር መንግስትም ትልቅ ስራዎች እየሰራ ነው ያለውና በእያንዳንዱ ባሉት ሚዲያዎች ላይ ጭምር ስለ ክትባቱ አስፈላጊነት እያንዳንዱ ምናል ከዚህ በፊት ላይ የነበሩ ችግሮች ይታወቃል። በኮቪድ ምክንያት ብዙ ሰዎች የሞቱበት ሁኔታዎች አሉና በአሁኑ ሰዓት ግን ያን ነገርም ከግምት ውስጥ በማስገባት ማለት ነው አብዛኛው ሰውን ግንዛቤ ፈጥረን እንዲከተብ የማድረግ በፍላጎት በፍቃደኝነት ላይ እንዲከተብ የማድረግ ስራዎች ነው እየሰራን ያለ ነው።
ኮሮና ቫይረስን መከላከል የምንችለው አንደኛ የተቀመጡትን ነገሮች የራስ ርቀታችንን በመጠበቅ፣ እጃችንን በሳሙና በመታጠብ፣ ሌሎች በፊት ላይ የተቀመጡትን ነገሮች እየተተገበርን፣ በተጨማሪ ደግሞ የኮሮና ቫይረስ መከላከያ ክትባትን በደንብ ተደራሽ ማድረግ እንድንችል ህብረተሰቡ አሁንም እየተሰጡ ያሉትን ከ12 ዓመት በላይ ለሆኑት ማንኛውም ለማህበረሰብ ክፍል ተጓዳኝ ህመም ላለባቸውም ለሌለባቸውም ክትባቱን ተደራሽ ማድረግ ስለሆነ ማንኛውም ማህበረሰብ አሁን ባሉት በተለያዩ በአቃቂ ቃሊቲ ክፍለ ከተማ ባሉት በ11ዱም ጤና ጣቢያዎች የተለያዩ ፖስቶች አሉ። እዛ እየሄዱ ክትባቱን እንዲከተቡ በዚሁ መልእክቴን አስተላልፋለሁ።
አብዛኛው ማህበረሰብ even ከሃይማኖቱ ጋር ያያይዛል፣ ከተለያየ ሁነቶች ጋር ያያይዛል እና ስለዚህ እሱ ግን በሳይንስ ያልተረጋገጠ፣ ምናልባትም አንዳንድ የሃይማኖት አባቶችም የማህበረሰቡን ግንዛቤ፣ የተሳሳተ ግንዛቤ ለማስቀረት በተለያዩ ሚዲያዎች የራሳቸውን አስተዋጽኦ እያደረጉ ነው ያሉትና ኮቪድ ማለት እንደ ማንኛውም በሽታ የሰው ልጆችን እንደሚያጠቃ በሽታ የሚያጠቃ በሽታ ነው። ስለዚህ ማንኛውም በሽታ ክትባት እንደሚዘጋጅለት ሁሉ ኮቪድ ክትባትም በዛ ልክ የበሽታውን ለመከላከል የሚያግዝ ክትባት ነው። ስለዚህ ማህበረሰቡ ከነዚህ ከተሳሳቱ አመለካከቶች ወጥቶ እንደ ማንኛውም በሽታ ክትባት እንደሚወስድ ሁሉ ክትባቱን እንዲወስድ ነው እኔም በዚህ አጋጣሚ መልእክቴን ማስተላለፍ።
በአቃቂ ቃሊቲ የነበረን ቆይታ ይህን ይመስል ነበር። ተመልካቾቻችን፣ እናንተም በአካባቢያችሁ ወደሚገኘው ጤና ጣቢያ በመሄድ የኮሮና ቫይረስ ክትባት እንድትወስዱ መልእክታችን እናስተላልፋለን።
ተመልሰናል ተመልካቾቻችን። እንግዲህ ኮቪድ-19 ቀደም ሲል እንግዲህ በስፋት የሰራንበት፣ ብዙዎቻችን ደግሞ በብዙ መከላከል ውስጥ ያለፍንበት ነው። የኮቪድ-19 ወረርሽኝ አሁንም ድረስ አጋላጭ ምክንያት የሆኗቸው ወይም ደግሞ ለዚህ ተጋላጭ የሆኑ ዜጎች በሀገራችን አሉ። ዘላቂ የሆኑ ሕክምና ክትትሎችን የሚከታተሉ ሌሎችም ዜጎች አሉና ክትባቱን በተለይ ዜጎች እንዲያገኙ በማድረግ ለመከላከል የሚደረገውን የዘመቻ ጥረት የሰሞንኛ የጤና ጉዳይ ነው። እሱን መነሻ በማድረግ ነበር ባልደረባችን ነጻነት ባደግ ያዘጋጀችልን ዝግጅት የተከታተል ነው። እንግዲህ የዛሬው የስቱዲዮ እንግዳ ጉዳያችን የአጥንት መሳሳት ወይም ደግሞ መለስለስ ዋነኛ ነው። ይህንን ለመከላከል በቫይታሚን ዲ እንደዚሁም ደግሞ በካልሽየም የበለጸጉ ምግቦችን መመገብ፣ እንደዚሁ ጤናማ የሆኑ የአካል ብቃት እንቅስቃሴዎችን ማድረግ አጥንት እንዲጎለብት ወይም ደግሞ በየጊዜው ያለውን እድገት ጤናማ በሆነ መልኩ ማደግ እንዲችል የምናስችልባቸው በርካታ መንገዶች ናቸው። ቫይታሚን ዲ የበለጸጉ ምግቦች በተለይ አሳ፣ እንደዚሁ የብርቱካን ጭማቂ፣ የወተት ተዋጽኦና ወተት፣ እንቁላል፣ በተለይ ደግሞ አስኳሉ በዋነኛነት የቫይታሚን ዲ በይበልጥ የምናገኝባቸው ነው። የዶሮ ስጋ እንደዚሁ ደግሞ የጉበት በዋነኛነት ይነሳል። እንደዚሁ ከፍተኛ የቫይታሚን ዲ መጠን ያላቸውን የተለያዩ ምግቦችን መውሰድ። የካልሽየም የበለጸጉ ምግቦች አብዛኞቹ ተመሳሳይ ናቸው ከቫይታሚን ዲ እንደዚሁ የበለጸጉ ምግቦች ጋር በተገናኘ አኩሪ አተር፣ ሽንኩርት፣ ዶሮ፣ አሳ እና ደግሞ እንቁላል ቀደም ሲል ቫይታሚን ዲ ላይ እንዳነሳ ነው ሁሉ አስኳሉን መመገብ ቀደም ብሎ ማለት ነው የአጥንት መሳሳት እንዳይከሰት አጥንታችንን መንከባከብ እንደዚሁ ደግሞ ማገዝ በአመጋገብ ሁኔታ ልንችል የሚያስችሉን የምግብ አይነት ዝርዝሮች ናቸው። ዶክተር እንቀጥላለን። ያለን ደቂቃ በጣም ትንሽ ነው፣ ጠቅለል እናደርግ ብዬ አስባለሁ። እና ብዙ ጊዜ ታካሚዎች ወደ እናንተ ጋር ሲመጡ የምታስተውሏቸው አይደል፣ ቀድሞ እንደው እንደዚህ ቢያደርግ፣ ይሄን ነገር ተከታትሎት ቢሆን ኑሮ በዚህ እኮ ማወቅ ይችል ነበር አይደል? ቅድም ምልክት እንደሌለው አንስተናል። ግን ደግሞ በጣም ደግሞ በሽታው ከተከሰተ በኋላ ደግሞ የሚታዩ አሉ። ግን የመጀመሪያው ደረጃ ላይም እንደው መምጣት ቢችል ቆየበት የምንላቸው እንደው የምንቆጭባቸው ነገሮች ብዙ ይከሰታሉ። አንዳንዴ ደግሞ መድኃኒት ጀምሮ ማቆም እንደነዚህ አይነት ነገሮችን አይ በዚህኛው ደግፈዋለሁ፣ በዚህኛው እንደዚህ አደርገዋለሁ ብሎ ማየት ብዙ ጊዜ የተለመደ ነው እና ከዚህ ከአጥንት መሳሳት በተለይ ከአጥንት ጤና ጋር ተያይዞ የሚነሱ ነገሮች ሰዎች ቢያውቋቸው የምትላቸው ነገሮች ካሉ።
መልካም። ያው እንግዲህ ታሞ ከመታከም መከላከል ይቅደም ነው። ለአጥንታችን ተገቢውን ትኩረት መስጠትና እንክብካቤ ማድረግ ያስፈልገናል። ይህም በዋነኛነት ለሁሉም ሰው አመጋገቡን ማስተካከል፣ ተገቢ የሆነ የአካል ብቃት እንቅስቃሴ በማድረግ የአጥንትን ጤንነትና ጥንካሬ መጠበቅ ያስፈልጋል። ተገቢ የሆነ አመጋገብ ላይ ምናልባት ያው ሁሉም ሰው የሚፈለገውን ነገር ላያገኝ ይችላል። ግን ምንድነው አብዛኛውን ጊዜ አሁን ይሄ ወተት ቅድም አንቺም ጠቅሰሽዋል፣ ወተት፣ እንቁላል የመሳሰሉት ነገሮች ግማሽ ብርጭቆ ወተት ከበቂ በቀን ውስጥ የሚያስፈልገንን የካልሽየም እና የቫይታሚን መጠን ሊያሟላ ይችላል ብቻውን እሱንም ብንጠቀም ማለት ነው። ሌላው እኛ እንደ ቀላል የምናያቸው እነኚህ አረንጓዴ የሆኑ አትክልቶች በቂ የሆነ የቫይታሚን እና የካልሽየም ጥርቅም አላቸው እና እነሱን በመመገብ የአጥንታችንን ጤንነት መጠበቅ እንችላለን። ከዛ ባሻገር ቀድሞ ማወቅ በምርመራ ይታወቃል። በተለይ የቫይታሚን ዲ እጥረት በቀላሉ በምርመራ ይታወቃል። እሱ ከታወቀ ደግሞ መድኃኒት በመውሰድ ይስተካከላል። አሁን እኛ ጋር ብዙ አልተለመደም። ፈረንጆቹ ብዙ ጊዜ በከረሜላ በተለያየ መልክ የሚዘጋጁ concentrated የሆኑ ንጥረ ነገሮችን መውሰድ ይችላሉ እነሱ። እኛ እሱን ማድረግ እንኳን ባንችል እንደዚህ የተለያዩ ስሜቶች ጅማት ላይ፣ አጥንት ላይ፣ መገጣጠሚያ ላይ እንደዚህ ስሜቶች ሲኖሩን አጥንታችን እየተራበ እየተጎዳ ሊሆን ይችላል የሚለውን ግምት በመውሰድ ተፈላጊ የሆኑ ምርመራዎችን በማድረግ የካልሽየምም ሆነ ቫይታሚን ዲ በ supplement መልክ ሊሆን ይችላል፣ በመተኪያ መልክ ወይም ደግሞ በማከሚያ dose ሊሆን ይችላል። እሱን በመውሰድ ማስተካከል እንችላለን። ይሄንን ካደረግን አጥንታችን ለረጅም ጊዜ ጤናማ ሆኖ ይቆያል ማለት ነው። እንደ አጋጣሚ ደግሞ እሱ ሳይሆን ከቀረ እንግዲህ በቀላሉ አጥንት የመጎዳት የመሰበር ችግር ሊያጋጥመን ይችላል። ያን ጊዜ ተገቢውን የሆነ ሕክምና ቶሎ ማድረግ፣ ወደሚመለከተው ባለሙያ በመሄድ ተገቢውን ሕክምና ማድረግ፣ ቤት ውስጥ ብዙ አለመቆየት። ምክንያቱም ይሄ ከአጥንት መሳሳት ጋር ተያይዘው የሚከሰቱ ስብራቶች ስብራት ብቻ አይደለም ይዘው የሚመጡት፣ የመግደል አቅማቸው ራሱ ሰፊ ነው። ብዙ ችግር ነው ይዘው የሚመጡት። አንድ ሰው አከርካሪው ወይም ዳሌው ከተሰበረ መንቀሳቀስ አይችልም፣ ራሱን care ማድረግ አይችልም፣ በቂ የሆነ ምግብ መመገብ አይችልም። ለምን? ሽንት ቤት መጠቀም ራሱ አንድ ችግር ነው። መንቀሳቀስ ካልቻለ ደግሞ ሰውነት የመላላጥ ባህሪ ያጋጥማል። የተለያዩ ኢንፌክሽኖች፣ የሽንት ኢንፌክሽን፣ የሳምባ ኢንፌክሽን፣ የኩላሊት ኢንፌክሽን፣ እነዚህ ኢንፌክሽኖች ያጋጥማሉ። ስለዚህ ያ ማለት ደግሞ የከፋውን ችግር፣ ቀለል ያለው ችግር የከፋውን ችግር ይዞት ይመጣል ማለት ነው። ከዛ ውጭ የደም መርጋት ችግሮች ያጋጥማሉ። በድንገት ሊገሉ የሚችሉ አይነት ችግሮች ነው ይዞ የሚመጣው ይሄ የ fragility fracture ወይም ከአጥንት መሳሳት በኋላ የሚከሰት ስብራት የምንለው ነገር ይሄንን ይዞ ይመጣል። ስለዚህ ይሄ ጉዳት እንዳጋጠመ ከታወቀ ሰውየው ቶሎ ታክሞ እንቅስቃሴውን መጠበቅ መመለስ መቻል አለበት። ስለዚህ በእድሜ የገፋ ሰው ወይም ይሄ ችግር የሚያጋጥመው ሰው አንድ ጊዜ ከወደቀ መነሳት በጣም ከባድ ነው የሚሆነው። እየተዳከመ እየተዳከመ የመሄድ ነገር ያጋጥማል። ያ እንዳይሆን psychologically ሞራሉ ሳይጎዳ በቃ አለቀልኝ ብሎ ተስፋ ሳይቆርጥ ወደ ሕክምና ቶሎ ከመጣ ይሄ ስብራቱ ተጠግኖ የሚቀየርም ከሆነ ተቀይሮለት ቶሎ ወደ እንቅስቃሴ መመለስ ስለሚችል እንደዚህ አይነት ችግሮች ሲያጋጥሙ ተገቢውን ሕክምና ቶሎ ማግኘት ያስፈልጋል። በዛ ችግሩ ካጋጠመ በኋላ የሚመጣውን ማቃለል ይቻላል። በዛውም ደግሞ ሌላ ተጨማሪ ችግር እንደዛ አይነት እንዳይከሰት ለወደፊቱም መድኃኒቶቹን በመውሰድ የአጥንቱን ጥንካሬ መጠበቅ ይችላል ማለት ነው።
አንድ ሶስት ጥያቄዎች አሉን እና እነሱ ላይ እናንሳ። ተመልካቾች እንትን ያሏቸው ናቸው። ግን በዋነኛነት ከዚህ ከአጥንት መሳሳት ጋር ተያይዞ በፀሐይ የሚገኝ አይደል? ቫይታሚን ዲን ከፀሐይ እናገኛለን አለን። ይሄ ብዙ ጊዜ በልጅነት የምናነሳው ነው። በተለይ ጨቅላ ህጻናት፣ ገና የተወለዱ ልጆች የፀሐይ ብርሃን የሚገባውን ያህል እንዲያገኙ እናደርጋለን። አዋቂ ከሆንም በኋላ እንደዛ ነው ወይ ሀሳቡ? ማለት በቂ የፀሐይ ብርሃን ስንል መሞቅ ነው ወይስ ደግሞ እንዴት ነው? እንዴት ባለው ሁኔታ ነው ከፀሐይ አዋቂ ሰው ለጤናው የሚረዳውን ቫይታሚን ዲ የሚያገኘው?
ያው እንግዲህ አንደኛ የተወሰነ ትኩረት ሰጥቶ ከፀሐይ አገኘዋለሁ የሚለውን ትኩረት ከሰጠና የተወሰነ ጊዜ የሚሰጠው ከሆነ እንደ ህጻናት ልጆች የግድ በፕሮግራም ላይሆን ይችላል።
ፀሐይ ላይ
ለምሳሌ አሁን ብዙ ጊዜ ሁልጊዜ ወይም አብዛኛውን ጊዜ ቤት ውስጥ የሚቆዩ፣ ስራቸው ቤት ውስጥ የሆነ ምንም አይነት የፀሐይ ብርሃን የማያዩ፣ ወይ ከቤት ይወጣሉ፣ ትራንስፖርት ውስጥ ይገባሉ፣ እንደዚህ አይነት የሆነ ወይ ደግሞ በአለባበስ ሁኔታ ከፀሐይ ምንም አይነት ፀሐይ እንዳያገኙ የሚያደርግ አለባበስ ሊለብሱ የሚችሉ ሰዎች ትኩረት እንዲሰጡት ነው። አሁን እዚህ tropical area ወይም እኛ ሀገር ፀሐይ አብዛኛውን ጊዜ ባለበት እንትን ላይ ይሄ ችግር በተለይ የሚያጋጥመው ከአመጋገብ ችግር ነው። ህጻናት ላይ ሲሆን ቶሎ ይገለጻል ችግሩ፣ አዋቂዎች ላይ ሲሆን ቶሎ አይገለጽም። ስለዚህ ሀሳቡ እንዲኖር ነው የሚፈለገው። የተወሰነ ሰዓት ሊሆን ይችላል። ፊት ላይ ራሱ የሚኖረው ፀሐይ በቂ ሊሆን ይችላል። ግን ደግሞ ፊታቸውን sunscreen የሚቀቡ ምናምን ከሆነ ይሄንን ተገቢውን እንትን አያገኙም። ለጥንቃቄ ያህል ነው እንዲያስቡት ነው እንጂ የግድ ፀሐይ መሞቅ አለብኝ ብለው ረጅም ሰዓት መቀመጥ ላይ ይጠበቅባቸው ይችላል። በሚንቀሳቀሱበት ጊዜ ወይም የተወሰነ ሰዓት ተቀምጠውም ሊሆን ይችላል። አለባበሳቸውን እንትን ብለው at least ፊታቸውን፣ እጃቸውን አጋልጠው ከተንቀሳቀሱ እሱም በቂ ሊሆን ይችላል።
እሺ፣ ቅድም ስለ እብጠቶች ስናነሳ ነበር አይደለ? እጅ፣ እግር፣ የተለያዩ አካላችን ላይ የሚፈጠሩ እብጠቶች፣ አንዳንድ ጊዜ እጅ እግር ላይ የሚፈጠሩ ድንገት የሚመጡ እጢ መሰል ነገሮች አሉ እና ደግሞ varicose vein አለ። ብዙ ሰው experience የሚያደርገው በተለይ እግር ላይ ይከሰታል። እነኚህ ነገሮች ለአጥንት መሳሳት አስተዋጽኦ ሊያበረክቱ ይችላሉ ወይ? ሌላው ጥያቄ ይመጣል።
እነዚህ በራሳቸው የአጥንት መሳሳት አያመጡም። ለምሳሌ አሁን varicose የተለየ ነገር ነው። ከዚህ ከአጥንት መሳሳት ጋር የሚገናኝ አይደለም። እብጠቶቹ ግን ከቫይታሚን እጥረት ጋር ሊገናኙ ይችላሉ። አሁን እብጠት ምን practically እብጠት ላይሆን ይችላል፣ ቁስለት ሊሆን ይችላል። መገጣጠሚያ አካባቢ ላይ፣ ጅማት የሚነሳበት አጥንት አካባቢ ላይ የሆኑ ህመም ቁስለቶች ሊያጋጥሙ ይችላሉ። እነሱ ከቫይታሚን እጥረት፣ የቫይታሚን እጥረት እነሱን ህመሞች ሊያባብሳቸው ይችላል። እብጠቶች ካሉ ግን በተለይ ስንነካው የሚታወቅ እብጠት ካለ ከዚህኛው ከአጥንት መሳሳት ጋር አይገናኝም። ምናልባት በደንብ ያልተገለጸ ስብራት ኖሮ እሱ ሊሆን ይችላል። በደንብ ያልተገለጸ ስብራት፣ ስንጥቅ ነገር ኖሮ እሱ ሊያሳብጠው ይችላል አካባቢውን። ይሄ ስንጥቅ ደግሞ በቀላሉ የተከሰተ ከሆነ አጥንት መሳሳት ኖሮት በዛ ላይ የተፈጠረ ነገር ሊሆን ይችላል። ግን እንደዚህ አይነት አጠራጣሪ የሆኑ ክስተቶች ሲታዩ ትክክለኛው ነገር መታወቅ አለበት። ምክንያቱም እብጠቶች ሌላም ነገር ሊሆኑ ይችላሉ፣ ካንሰርም ሊሆኑ ይችላሉ፣ የዋህ የሆኑ እጢዎችም ሊሆኑ ይችላሉ። እብጠት ካለ ከአጥንት መሳሳት ጋር ብቻ ከማገናኘት ያው
መታከሙ
ለሁሉም መታየቱ ነው የሚሻለው።
በጣም እናመሰግናለን ዶክተር።
እሺ፣ እኔም በጣም
ብዙ አስተያየቶች መጥተውልና ጥቂቶቹን ነው እንግዲህ ያነሳናቸውና አብዛኞቹ ኋላ ላይ ደግሞ እንደዚሁ ከአጥንት የጤና ሌሎች እክሎች ጋር አይደል ከስብራት ጋር ምናምን የሚነሱ ነገሮች መጥተውልናል። ፈቃድ ከሆነ በሌላኛው ፕሮግራማችን ደግሞ መልሰን እንገናኛለን። በተለይ ዳሌ መገጣጠሚያ sub specialist ም ስለሆን ከዛ ጋር የተገናኙ ነገሮች የመጡ አሉ። ግን ደግሞ የዛሬ ጉዳያችን አጥንት መሳሳት ስለሆነ እዛ ላይ የተነሱትን ጥቂት ጥያቄዎች ብቻ ነው ያነሳውልህ። ስለመጣህ ግን እጅግ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
ቆይታችሁ ከኛ ጋር ስለነበረ እጅግ በጣም አመሰግናለሁ። እንግዲህ የዛሬ እንግዳችን ዶክተር ኢብራሂም አህመድ የአጥንት ቀዶ ጥገና ስፔሻሊስት፣ እንደዚሁ ደግሞ የመገጣጠሚያ የአጥንት ቅየራ sub specialist ነበረ። በእናንተ በተመልካቾች ስም እጅግ በጣም አመሰግናለሁ። ጥቆማዎቻችሁ፣ አስተያየቶቻችሁን በከፊል ተቀብለናል። ብዙ ጥቆማዎቻችሁን ኋላ ላይ መለስ ብለን በተለያዩ ጉዳዮች የምናነሳቸው ርዕሶች እንደሆኑ እንደዚሁ ተመልክተናል። እንግዲህ ሁልጊዜም እንደምናነሳው አጠቃላይ ያሉንን የጤና መዋቅሮች በተለይ ደግሞ በተፈጥሮ ያገኘናቸውን አካሎቻችንን እንደየእድሜያችን፣ እንደየጊዜውና እንደየተገኘንበት የአየር ጠባይ፣ የአየር ሁኔታ፣ የኑሮ ሁኔታ መነሻ በማድረግ ታሳቢ አድርገን እንደዚሁ ማለት ነው መንከባከብ፣ የሚያስፈልጋቸውን ነገሮች በጊዜ መስጠት ዋነኛው ማሳያችን ዛሬ ያነሳነው ርዕሰ ጉዳይ የአጥንት መሳሳት ዋነኛው ጉዳይ ነው። እንግዲህ አጥንታችንን በተለያዩ ጊዜያቶች መንከባከብ፣ መደገፍ መቻል ያስፈልገናል የሚለውን እንደዚሁ አጽንኦት እንድሰጡ መልእክታችንን በማስተላለፍ ከመላው ስቱዲዮ ባለሙያዎች ጋር ቆይታ ያደረግኩት ጸጋ ታሪኩ እሰናበታለሁ። ሁሌም እንደምንለው ፋና ጤና በጤና ቆዩን ይላል። ሳምንት በሌላ ርዕሰ ጉዳይ የምንገናኝ ይሆናል። ሰላም።